የሕዝብ እንባ ጠባቂ ተቋም የ9 ወራት እቅድ አፈጻጸም ሪፖርቱን ለሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ አቅርበዋል። ይህንንም ተከትሎ ተቋሙ ለቋሚ ኮሚቴው ባቀረበው ሪፖርት ላይ በሀገሪቱ የአገልግሎት ጥራት መጓደል ያለባቸውን የመንግስት ስራ አስፈጻሚ ተቋማት በመለየት የፌዴራሉ መንግስት የማያዳግም እርምጃ መውሰድ የማይችል ከሆነ እንደ መንግስት ለመቀጠል ይቸገራል ሲሉ የተቋሙ ዋና ኃላፊ ዶክተር እንዳለ ኃይሌ አሳስበዋል።
በመሰረታዊነት መታወቅ ያለበት በአገልግሎት አሰጣጥ ሊሆን ይችላል፣ የመልካም አስተዳደር ችግሮችን በሚፈጽሙ የመንግስት ሰራተኞች ሊሆኑ ይችላሉ፣ ኃላፊዎች ሊሆኑ ይችላሉ። እነዚህን ተጠያቂ በማድረግና ተጠያቂ ባለማድረግ ተጎጂው ከህዝቡ የበለጠ እንዳውም መንግስት ነው። ይሄ አሁን ያለው መንግስት በቀጣይ የመቀጠል ያለመቀጠል እጣ ፋንታው የሚወሰነው በእነዚህ ጉዳዮች ነው። ምን የህዝብ ችግሮች አሉ፣ የትኛውን እየፈታ ነው የሚለው ነገር ህዝቡ ውስጥ በሚቀር ጉዳይ ነው። በቀጣይም በምርጫ ውሳኔ ሊወስን የሚችለው ነው። ይሄ አንዱ የዴሞክራሲያዊ ሂደት ነው። ሰዎችን በማስቀጣት ባለማስቀጣት ተናጥል የሆኑ individual ችግሮችን ልንፈታ እንችላለን። እንደ አጠቃላይ ግን እንደ መንግስት ሊያስብበት የሚገባው አገልግሎት የማይሰጡ ተቋማት አሉ። የተሰጣቸውን ኃላፊነት በአግባቡ የማይወጡ ኃላፊዎች አሉ። እነዚህ መንግስት ሊጠይቅ ይገባል። እኛ እንደ አንድ ዴሞክራሲ ተቋም even ምክር ቤቱም ሊያደርግ የሚችለው ቢያንስ ህግ ማውጣት ነው። ተጠያቂ ሊያደርግ የሚችል ስርዓት፣ መመሪያ፣ አዋጆችን የማውጣት ነው። ከዛ ባለፈ የወጡ ህጎችን፣ አዋጆችን፣ ደንቦችን የመፈጸም ኃላፊነት ያለበት ደግሞ የመንግስት አስፈጻሚ አካላት ነው።
በሀገሪቱ የመልካም አስተዳደር ስርዓትን ለማስፈን የመገናኛ ብዙኃን ሚና የላቀ ቢሆንም ከ2013 አንስቶ በመረጃ እጥረት ሳቢያ 3 ሚዲያዎች ብቻ ለአቤቱታ መምጣታቸውን ያነሱት ኃላፊው በቀጣይም የሚኒስቴር መስሪያ ቤቶችን ጨምሮ መረጃ የሚከለክሉ ስራ አስፈጻሚ ተቋማትን መረጃ መከልከላቸውን በመዘገብ ሚዲያው የድርሻውን ይወጣ ዘንድ ጥሪ አቅርበዋል።
ለምንድን ነው መገናኛ ብዙሃን ማጋለጥ የማይችሉት? የሆነ የሚኒስትር መስሪያ ቤት ወይንም የሆነ ሚኒስትር ለአንድ ሚዲያ መገናኛ መረጃ አልሰጥም ካለ አልሰጥም ብለዋል ብለው ሚዲያዎች መናገር ይችላሉ። አሁን ከፍርድ ቤት ከፖሊስ ይልቅ የሚፈሩት ሚዲያውን ነው። እኛ የምንጠቀመው እሱን ነው። ይሄ ጉዳይ አለ መፍታት አለብህ፣ ካልሆነ ወደ ሚዲያ ልንሄድ ነው ስንለው ነው ብዙዎቹ እየፈቱ ያሉትና መገናኛ ብዙሃንም በእጃቸው ያለውን መሳሪያ እየተጠቀሙበት አይደለም። አንዱ መሰረታዊ ችግር ነው። ሁለተኛው መረጃ ተከልክያለሁ ካለ ወደ ተቋማችን የሚመጡ በጣም ኢምንት ናቸው። ባለፉት ዓመታት 3 ሚዲያዎች ብቻ ናቸው መረጃ ተከልክያለሁ ብሎ የመጣው። ሌላው ግን ዝም ብሎ አየር ላይ የሚጮህ ነውና መገናኛ ብዙሃንም በራሱ ሄዶ መብቱን ማስከበር የሚችልበት ሁኔታ እያለ ያንን ያለመጠቀም ችግር አለ።
የመገናኛ ብዙኃኑ የተዛባ መረጃ ሲሰሩ ተጠያቂ ከሆኑ የመንግስት ስራ አስፈጻሚ አካላትም መረጃን ባለመስጠት ተጠያቂ የሚሆኑበት መመሪያ ተግባራዊ ሊደረግ እንደሚገባም ተቋሙ አሳስበዋል።
መገናኛ ብዙሃን መረጃ እያገኘ አይደለም። መገናኛ ብዙሃን መረጃ ባላገኘበት ሰዓት ቁጥር ሁሉ ምን ይመጣል? ለመላምታዊ ዘገባዎች የተጋለጠ ነው ሚዲያው። ለበሬ ወለድ ዘገባዎች የተጋለጠ እየሆነ ነው ያለው። እዚህ ላይ ነው የተከበረው ምክር ቤት በትውውቃችን ወቅትም አሁንም እያሳሰብን የመጣነው ነገር በዚህ ላይ ብታግዙን እንዴት አድርጎ መተጋገዝ ይቻላል ከሚለው አንጻር የመረጃ ነጻነት አፈጻጸምን እያንዳንዱ የመንግስት አካላቶች አካቶ ለእናንተ እንዲያቀርቡ ነው እኛ የምንፈልገው። አዋጁም ያዛል። አንድ መንግስት አስፈጻሚ አካል ሪፖርት ሲያቀርብ የመረጃ ነጻነትን ማካተት አለበት። ካላካተተም የተከበረው ምክር ቤት ምን ፈጸምክ፣ ምን አከናወንክ፣ በዚህ ነገር ምን ያክል ሰጠ፣ ምን ያክል ታተም የሚለው ነገር ቢጠይቅ የተሻለ ይሆናል።
የሕዝብ እንባ ጠባቂ ተቋም ማቋቋሚያ አዋጅ የተቋሙን ስልጣንና ተግባር በዝርዝር የደነገገ ሲሆን አስፈጻሚ አካላት የሚያወጧቸው አስተዳደራዊ መመሪያዎች፣ የሚሰጧቸው ውሳኔዎችና አሰራሮቻቸው የዜጎችን ሕገ መንግስታዊ መብቶች የማይቃረኑ መሆኑን ይቆጣጠራል ይላል።